የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።
ሕጉ ከመንበረ ክብራቸው ተነስተው እኛን ለመባረክ ወደዚህ እየወጡ ነው። ሁላችንም ከዚህ የሚተላለፈውን መልእክት እየሰማን ሁላችንም አብረን ሆነን እግዚአብሔርን እናመሰግናለን። አብረን ሆነን እግዚአብሔርን በበረከት እናመሰግናለን፣ እናከብራለን። እንግዲህ ታቦታተ ሕግ ወጥተዋል። እዛ በመቀጠል ዘማሪያን አሉ፣ ዘምሩልናል። ታቦታተ ሕጉ የክብር ቦታቸውን ይዘው ቦታቸውን ከያዙ በኋላ ሊቃውንቱ እንደተለመደው ዝማሬ ጣዕመ ዝማሬ ያሰሙናል ማለት ነው። ወደ አባታችን።
እንኳን አደረሳችሁ የመንፈስ ቅዱስ ልጆች፣ እንኳን አደረሳችሁ። መናገሻ ማርያም መስቀሉ ይባርካችሁ፣ ድንግል ማርያም ትባርካችሁ።
እሺ፣ በድጋሚ እግዚአብሔር አምላካችን እንኳን ለዚህ ጊዜና ለዚህ ሰዓት አደረሰን። አሁን ታቦታተ ሕጉ ከመንበረ ክብሩ ተነስተው ወጥተው የክብር ቦታቸውን ይዘው እኛን ለመባረክ የክብር ቦታቸውን ይዘዋል። ክብር ምስጋና ይግባ። እግዚአብሔርን አመስግኑ። ከዚህ በመቀጠል እንደተለመደው የቤታችን ሊቃውንቱ ዝማሬ መላእክትን ያሰሙናል። በቀጥታ ወደ ሊቃውንቱ ዝማሬ ወስዳችኋለሁ። እያዘዋወሩ ያው እግዚአብሔር ፈቀደበት ቦታ መስቀሉ ቦታውን እስኪያገኝ ድረስ እዚህ ቦታ ላይ አምጥተው 7 ወር ቆይቶ ይህም ቦታ ባርኮት ቀድሶት መስቀሉ ወደ ግሸን ደብረ ከርቤ አምባሰል ላይ ሄዶ ለመጨረሻ እዛ ተቀምጦ ሁላችንንም እየባረከን ነው። ነገር ግን በመጀመሪያ እዚህ መጥቶ 7 ወር የቆየው እዚህ ነው። እግዚአብሔርን አመስግኑ። ይህ ትልቅ ነገር ነው። ዛሬም እናንተ ያን ታሪክ በግምት ውስጥ በማስገባት የአባቶቻችሁን፣ አዎ፣ ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች ተተኩልሽ ብሎ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት እግዚአብሔር አምላካችንን አስቀድሞ እንዳመሰገነ በአባቶችሽ ፈንታ የተባለችው እናታችን ድንግል ማርያም ነች። በአባቶቿ ፋንታ ልጆች ተተክተው ብዙ ስራ ዛሬም በአባቶቻቸው ፋንታ በአባቶቻችን ፋንታ የተተካችሁ እናንተ ሕዝበ ክርስቲያን ችን ሃይማኖት ይዛችሁ አጽንታችሁ በብዙ ፈተና፣ ዛሬ በፈተና ነው። ሃይማኖት ዝም ብሎ እንዲሁ አይደለም። አዎ ከባድ ነው ሃይማኖትን ይዞ መቆየት። እንግዲህ እናንተን እግዚአብሔር ጠብቋችሁ ብዙ የተለያየ ፈተና ብዙ የተለያየ ችግር አለ። እናንተ ያን ሁሉ ታግሳችሁ ሁሉን ነገር አድርጋችሁ ሳትፈሩ ሳትሰጉ ይህን የመስቀል በዓል ለማክበር መጥታችኋል። በዚህ ተገኝታችኋል።
እግዚአብሔር አምላካችን በዚህ ተገኝታችሁ በዚህ ዕለት ይሄን በዓል ለማክበር የተገኛችሁ እግዚአብሔር የፈቀደላችሁ፣ እንግዲህ ሁልጊዜም ያው በየዓመቱ መስከረም 21 ቀን ይከበራል። የዘንድሮ ግን የተለየ ነው። ያው እንደምታዩት በዛሬው ዕለት ይህ ግቢ እንግዲህ በዛሬው ዕለት እንደምታዩት ከዚህ በፊት መጥታችሁ እዚህ የምታከብሩ አላችሁ። የተለያዩ ችግሮች ስላሉ ያው እንግዲህ ብዙዎቹ ወገኖቻችን ወደዚህ መጥተው ይህን በዓል እንዳያከብሩ ብዙ የተለያዩ ችግሮች ስላሉ በዛ ጉዳይ ሳይገኙ ቀርተዋል። የልባቸውን መሻት የልባቸውን ፍላጎት እግዚአብሔር ያሟላልን። በዚህ ተገኝተው በዓሉን እንዳከበሩ እግዚአብሔር አምላካችን ያድርግልን። የመስቀሉ በረከት ይደርባቸው። በእውነቱ እግዚአብሔር አምላካችን የቸርነቱን ስራ ይስራልን። የሞቱት ወገኖቻችንን መንግስቱን ያውርስልን። የታመሙትን ይፈውስልን። የታሰሩትን ያስፈታልን። የተሰደዱትን ወደ ሀገራቸው ይመልስልን። የተራቡትን ያጥግብልን። የተጠሙትን ያርካልን። ያዘኑትን ሐዘናቸውን ወደ ደስታ ይመልስልን። የተጨነቁትን ጭንቀታቸውን አስወግዶ
ኢትዮጵያ ቅድስት ሀገር፣ ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር